ሀይሚና ቡራ እንግዲህ ጠፍተዋል ማለት ነው። እንግዲህ ዛሬ ይመጣሉ ብዬ አስባለሁ። ነገር ግን ሀይሚ በኢንስትግራምም እንዲሁም ደግሞ በቲክቶክም አንዳንድ ነገሮችን እያደረሰችን ትገኛለች ማለት ነው። ይሄን ተመልክቶም የጨረቃ ቤተሰቦች እጅግ በጣም ጭንቀት ላይ ናቸው ማለት ነው። ነገር ግን እኔ የምላችኋለሁ ማለት ነው፣ በጥሞና እንድታዳምጡኝ እፈልጋለሁ። ምክንያቱም ሀይሚና ቡራ አሁን ያሉበትን ሁኔታ ታውቃላችሁ። ምክንያቱም ሀይሚና ቡራ አሁን ያሉበትን ሁኔታ ታውቃላችሁ፣ ነገሮች ምን ላይ እንደደረሱ ታውቃላችሁ። ስለዚህ እኔ እየሰማሁት ያለው ነገር ግን ከራሷ አንደበት እንስማ እንጂ እጅግ በጣም ደስ የሚል ነው ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ እያልኩኝ አጠር ባለ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሀይሚ በተከታታይ ጥቅሶችን እያደረሰች ትገኛለች። ወርቅ ይቆሽሻል እንጂ ግራሙ አይቀንስም፣ ሰውም ይፈተናል እንጂ ወድቆ አይቀርም እያለች ነው። ይሄን ያለችበት ምክንያት እናንተ በሌላ ተርጉማችሁት ከሆነ እኔ ደግሞ በገባኝ መልኩ ልተረጉምላችሁ ፈልጋለሁ ማለት ነው። ወርቅ ይቆሽሻል እንጂ ግራሙ አይቀንስም፣ የሰው ልጅም ይፈተናል እንጂ ወድቆ አይቀርም ማለት እንግዲህ ሀይሚ በዙሪያዋ በጣም ብዙ ጊዜ ተፈትናለች። በጣም ብዙ ነገሮችን አሳልፋለች። በብሩክና በእሷ ባላቸው የፍቅር ሁኔታ እጅግ በጣም ከሚባለው በላይ ማለት ነው። ታዲያ እነዚህ ነገሮች አሁን እየጸዱና በጣም ነገሮቹ እየተጣሩ ስለመጡ ብሩክም ደግሞ አሁን ላይ ለሀይሚ ትልቅ ነገር ሊያደርግላት እንደሆነ እየሰማን ነው ማለት ነው። የእሱም የ200,000 subscribe ም ሊከበርለት ነው። ስለዚህ ለሀይሚ ደግሞ ይሄን አስመልክቶ ይገባታል ብዬ ነው የማስበው። ስለዚህ ሀይሚ አሁን የደረሰችበት ሁኔታ ብሩክም እውነቱን እየነገራት ስለሆነ ከቤተሰብም እንግዲህ ከብሩክ ቤተሰብም ለምንድን ነው ወደዛም ወደዚህም ስትሄድ ለሀይሚ የፍቅር የታገቢኛለሽ ጥያቄ ፍቅርን ገልጸህላት ቀለበት ትክክለኛ ቀለበት እንዲያስርላትም ወሬም ሰምተናል፣ ነግሬያችኋለሁ። ስለዚህ አሁን ሀይሚ እየተናገረችው ያለችው ነገር ያሳለፍኩት ነገር እጅግ በጣም ከባድ ቢሆንም ወርቅ ይቆሽሻል እንጂ ግራሙ እንደማይቀንስም እኔም ተፈትኛለሁ፣ ግን ወድቄ አልቀረሁም፣ ከወደኩበት ተነስቻለሁ ብላ እንግዲህ ብዙ ነገር እያለች ነው። ይሄ ያለችበት ነገር ምንድን ነው? በጣም ደስ የሚል ነገር ከፊት ለፊቷ እየታያት ስለሆነ ማለት ነው። ከብሩክ የምሰማቸው ትክክለኛ ነገሮች፣ ለወደፊት ያላቸው ነገሮች አሁን ላይ ብሩክ ለሀይሚ ያለው ፍቅር እጅግ በጣም በጣም ከምንም በላይ ስለሆነ ስለዚህ አሁን ለሀይሚ ማድረግ ያለበትን ነገር እሱም አድርጎ ሁለታቸውም ደግሞ ወዳሰቡበትን መንገድም ደርሰው የሚመለሱበት ሁኔታ ይፈጠራል ብዬ ነው የማስበው። ሲቀጥል ደግሞ ሰውን ምንድን ነው ያለች ሰውን ይቅርታ ቤተሰብ ስልክ ገብቶብኝ ነው። አሁን ላይ የገባኝ ነገር ምንድን ነው ያለች፣ ከጅምር ሰውን ስለ ሰው ጥሩ ነገር ማውራት አልነበረብኝም ነው ያለችው። ምክንያቱም አሁን እሷ የገጠማት ነገር በጣም ያመነችው ሰው ከርቷታል ማለት ነው። አስባችሁታል? በጣም የምታምነው ሰው ሀይሚ በጣም ብዙ ጊዜ በሴት ጓደኞች እንደተከዳች ታወራለች። የሴት ጓደኞችም እንዲሁም በዙሪያዋ ብዙ የሉም አሁን እውነት ለመናገር እንደምታዩት ነው። እና ስለዚህ ሀይሚ በጣም የምታምነው ሰው ስለከዳት ያ ነገር ደግሞ እውነቱ አሁን ብሩክ ጋም እሷም ጋር እየተጣራ ስለሆነ ሁሉንም ነገር ያሳለፈችውንም ነገር ለብቻዋም የተነገራትን ነገር በዙሪያም ያለው ነገር ተጨምቆ እውነቱ ከብሩክ ጋም ከእሷም ጋር ሆነው በግልጽ ሲያወሩት ቁጭ ብለው ሲወያዩ እውነተው ስለተገኘ ስለዚህ አሁን የሀይሚና የብሩክ ሁኔታ ማለት ነው እጅግ በጣም ደስ የሚል እንደውም የታገቢኛለሽ ቀለበት አስሮላት የትም ቦታ የትም ቢሄድ በሁለታቸው መሀል መተማመንና ፍቅራቸውን የሚያጠነክር እንደሆነና የቡራን 200,000 ሲያከብር ለሀይሚም ትልቅ ነገር እንደታሰበላት ነው እየሰማን ያለ ነው። ስለዚህ የጨረቃ ቤተሰቦች አትጨነቁ። ይሄ ሁሉ ነገር አልፏል። ይሄ ሁሉ ነገር አልፎ እዚህ ስለተደረሰ አሁን ላይ ሀይሚ ምንም ችግር ገጥሟታል ብዬ አላስብም። ምክንያቱም ያሳለፈችውን ነገር ነው አሁን እየተናገረች ያለችው። እንዴት ነው አንድ ከባድ ነገር አሳልፋችሁ ያ ነገር አልፎ ደስታ ላይ ስትደርሱ ያን ነገር ስታስታውሱት መናገር ስላለባችሁ ሀይሚ ደግሞ እየተናገረች ነው ያለችው። ስለዚህ ዛሬ በአዲስ ቪዲዮ ይመጣሉ። ሀይሚ ደግሞ የሄደችበትም ተሳክቶላታል የሚል ነው የሰማሁት። ግን ደግሞ ከሷ አፍ ብንሰማ የተሻለ ነው። ምክንያቱም ያው ሙሉ እርግጠኛ ሆነን አሉ ብለን ስለምናወራ ያን ያክል ነው ደግሞ ይሳካላታል። ምንም የማይሆንበት ምክንያት የለም ማለት ነው የሄደችበት ጉዳይ። ስለዚህ አሁንም ቢሆን በሀይሚና በዙሪያ በጣም ብዙ ነገር ያልሆነ ነገር የምትሏላችሁ እባካችሁ ተወዷቸዋላችሁ አይደል? የምትወዷቸው ከሆነ ታዲያ ምንድን ነው ያልሆነ ነገር የምታወሩት? የእውነት በጣም ነው የሚደብር። ምክንያቱም እነሱ አሁን በቃ ትክክለኛ መንገድ ላይ ነው ያሉት። ሀይሚና ቦራ ትክክለኛው መንገድ ላይ ነው ያሉት እና በትክክለኛው መንገድ እየሄዱ ስለሆነ ሁለታቸውም ግልጽ ቦታ ላይ ነው ያሉት። ሀይሚን ቡራም አሁን በሁለታቸው ምንም የተደባበቀ ነገር የለ። ሁሉ ነገር በቃ ግልጽ ሆኖ ፍቅራቸው ይፋ ሆኖ እየታየ ነው። ስለዚህ የወደፊት እቅዳቸውን እንዲያሳኩ ያሰቡትን እንዲያደርጉ ያልሆነ ነገር ባንል ጥሩ ነው ብዬ አስባለሁ። ምክንያቱም የምትወዷቸው ከሆናችሁ ማለት ነው። ብዙ ዩቱበሮች እያየን ነው። የእውነት በጣም ይደብራል። ያልሆነ ነገር ያልተባለ ነገር እያላችሁ ነው እና ስለዚህ ሀይሚና ቡራ አሁን ላይ ያሉበት ሁኔታ እጅግ በጣም ደስ የሚልና በቃ ነገሮች በጣም ከነበረው more እየተሳኩላቸው የወደፊት እቅዳቸውም ስለ ፍቅራቸው ማድረግ ያለበት ነገር ለሀይሚ ትልቅ ነገር እንዳሰበ ብሩክ ያ ነገር ደግሞ ለሀይሚም ተገቢ ስለሆነ ለምን ብሩክን more ስለምትወደው ስለምታፈቅረው እሱም ቢያፈቅራትም ነገር ግን ሁለታቸውን የሚያስተሳስር እሱን ነገር እንዲያደርግላት ብቻ ነው እኛ የምንፈልገው እንጂ ሌላ ነገር።